የአዴ ድራማ ቀጣይ ክፍል ወይም ክፍል 81 ደርሰናል ማለት ነው። ወይኔ አዴ ጉዷ! ፍቅር በጣም ደስ ብሏታል። ሊዱ ደግሞ ከፍቷታል፣ ናኦልም ከፍቶታል፣ ዴቭም ከፍቶታል ማለት ነው። ምክንያቱም ሊዱ ልትሄድ ስለሆነ። ሰላም ውድና የተከበራችሁ ውድ ቤተሰብ እንዴት ቆያችሁ? ሰላማችሁ ይብዛ እያልኩኝ እንግዲህ የአደይ ድራማ ቀጣይ ክፍል ላይ ደርሰናል ማለት ነው። አለልኝ ቤታቸውን አውቋል ማለት ነው። አለልኝ ቤታቸውን ደርሶበታል። ቀጥ ብሎ የአዴ ያለችበት ቤት ድረስ መጥተዋል ማለት ነው። ደግነቱ አዴ ወጥታለች፣ ለሊዛት ወደ ቤቷ ሄዳለች ማለት ነው። ነገር ግን ፍቅር እያለች አሁንም ስጋት ነው። ምክንያቱም ፍቅር ድሮም ትፈልጋቸዋለች በጣም ልታገኛቸው አዴ ልታስዛት ማለት ነው። ምናልባት ሮሚ ወይንም ደግሞ ሮማን እና አሹ የት እንዳሉ እስካሁን ድረስ ፍቅር አልደረሰችባቸውም። ምናልባት አሹ ከቤት ሲወጣ ወደ ሱቅ ሲመላለስ በዛ ምክንያት ወይ አለልኝ ወይ አዴ እንዳታገኛቸው ፈርቻለሁ። ምክንያቱም አለልኝ ቤቱን ካገኘ በኋላ ነገርየው በጣም ቀላል ነው። አዴም ለአባቷ ለመናገር ወይንም ደግሞ አባቷ መጥቶ እሷን ለማግኘት ቀላሉ መንገድ፣ ምክንያቱም አዴ ከቤት ወጥታለች ለጊዜው። ነገር ግን ለሊ የለሊ ቤትም ስለምታወቅ ለሊ አላስቀመጠቻትም። ቤዛ ጋ እንድትሄድ ታደርጋለች አዴ። ቤዛ ግን አልቀበልሽም ብላታለች። ምክንያቱም ያንን ሁሉ እኔ ላይ ከፈጸምሽ በኋላ፣ ያንን ሁሉ ካደረግሽኝ በኋላ እንዴት አርጌ አንቺን እቀበልሻለሁ ብላታለች ለአዴ። አዴ ደግሞ እባክሽን በጣም ይቅርታ፣ እባክሽን አንቺ ጋር ልሸሸግ ነው የመጣሁት፣ ምክንያቱም የአንቺን ቤት ማንም አያውቅም፣ ስለዚህ አንቺ ደብቂኝ ብላታለች። ቤዛ መጨረሻ ያው እሺ ማለቷ አይቀርም ብዬ አስባለሁ። እኔ የፈራውላት ቤዛ ከፍቅር ጋር ተመካክራ ምናልባት መልሳ ባርኮትን ለማግኘት እንዳትጠቀምባት ፈርቻለሁ። ወይንም ፍቅር ቤዛን ወደ ቤት እንድትመልሳት አዴ ላይ እንዳይጠቀሙባት ፈርቻለሁ። ምናልባት ምክንያቱም ያው ቤዛም ራስ ወዳጅ ናት። የራሷን መንገድ ብቻ ወይንም ደግሞ ራሷ የምትፈልገውን ብቻ ማግኘት ስለምትፈልግ ማለት ነው። ምክንያቱም ተመልሰሽ ወደዚህ ትመጫለሽ ካለቻት ፍቅር አዴ ላይ ጉዳት ማድረስ አይከብዳትም። ስለዚህ ምን ይፈጠር ይሆን? አዴ ምን ያዋጣታል? ማንጋስ ብትቀመጥ እንደኔ እንደኔ እነ ሮሚ ጋር ብትቀመጥ ጥሩ ነበር። ምክንያቱም ተደብቃ ከቤት ሳትወጣ እዛችሁ ተሸሽጋ ብትቀመጥ ቢያንስ ቢያንስ ፍቅር ወደ እነሱ እንዳትሄድ ያንን ጥንቃቄ አድርጎ እዛ ብትቀመጥ መልካም ነበር። ሊዱ ወደ እናቴ ቤት እመለሳለሁ፣ ይበቃኛል፣ ዴቪ ያንተ ያልሄድም ብለሃል፣ መወድ ወንድሜ ማከብር ወንድሜ እምቢ ብለኸኛል፣ ወደ ሀገሬ ወደ እናቴ እመለሳለሁ ብላለች ሊዱ። ዴቭ ግን እንዴት ጨክነሽ እኔን ትተሽ ትሄጃለሽ? እኔን አትወጂኝም ወንድምሽም እያላት ነው። በጣም ነው የምወድ፣ ነገር ግን ምንም ማድረግ አልችልም። ምክንያቱም እንድ ስልህ ብዙ ጊዜ ዋሽተኛል፣ ብዙ ጊዜ ጠብቃለሁ፣ አንተ አዴን ትተህ መሄድ አትችልም ብለዋለች። ናኦል ቤት ድረስ መጥተዋል። ዴቭ ደግሞ ትንሽ ይቾክላል። እንዴት ናኦል እዚህ ይመጣል በምን ደንፍተዋል። ሊዱ እንግዲህ በፊት የነበራት ንዴት ኤላ ጋ ስትሄድ ኤላ ጋ ለምን ትሄጃለሽ? እዛ ስትሄጅ ደግሞ ለሊ ከዚህ ውጪ ምን ታረጋለሽ? እሷ እየደበራት ነው የምትዞረው። ሊሉ ድብር እያላት እሷ ዘና ፈታ ማለት ነው የምትፈልገው።
ዴቭ ጋር ሲሄድ ማነው ናኦል ጋር ሲሄድ ናኦል ምን ታደርጋለህ? ታባረራለህ፣ እኔን ትቆጣኛለህ፣ ዛሬ አልሰማህም በጣም ተናግረዋለች፣ አስቀይመዋለች ማለት ነው። ናኦል ግን ተቆጣት። ምክንያቱም ወንድምሽ በጣም ይወድሻል፣ እኔ በወሰድኩሽ ሰዓት ወይም ደግሞ እኔ ጋር በነበርሽበት ሰዓት እንዴት እንዳዘነ እንዴት እንደሆነ እኔ የማውቀው እሱ በጣም ነው የምወድሽ፣ በጣም ነው የሚያከብርሽ። እንደዚህ ልትሆኚ አይገባም፣ ሂጂና ይቅርታ ጠይቂ ብሏታል። ግን ደንግጣለች። ወንድሜን ይሄን ያህል ተናግሬ አስከፍቼዋለሁ እንዲህ ብላለች። ምናልባት ናኦል ይቅርታ እንድትጠይቅ ያደርጋታል ብዬ አስባለሁ። ናኤል ግን ሳይወዳት አይቀርም ብዬ አስባለሁ፣ ሊዱም ማለት ነው። ምክንያቱም እንዴት እኔ እንኳን አናፍቅሽም ወይ እንዴት ትሄጃለሽ እያላት ነው። ምናልባት ቀበጧ በሱ ምክንያት መሄዱን ታቋርጣለች ብዬ አስባለሁ። እንዲሁም ደግሞ ሮሚ በጣም እያዘነች በጣም በቃ እንትን ብላለች። አሹም ዳይመንድም አይዞሽ እኛ አለን፣ ምንም አትጨነቂ፣ ልጅሽንም እዚህ ትወልጃለሽ፣ በቃ ትኖራለሽ፣ ምንም አትሆኝም። ከበፊቱ ህይወት የበለጠ ነው የምትኖር እንጂ የበታች አትኖሪም። ስለዚህ አንዳችም እንዳታስቢ፣ እኛ ወንድሞችሽ አለንልሽ፣ ከጎንሽ ነን፣ ምንም ነገር እንዳይከፋሽ መቼም ቢሆን ብለዋታል። አሹም ደግሞ ያው እምዬን ትቻት ቢመጣም ልጅሽንም እዚህ ትወልጃለሽ፣ እኔ ያለሁልሽ ከጎንሽ፣ ስራ ካገኙ ደግሞ ሰራለሁ፣ ሰርቼ እገባለሁ ብለዋል። እንግዲህ እሷንም ጉልበት ሆነዋታል። ልጇንም ያው በፊት አስወርዳለሁ እያለች ነበር። ነገር ግን በፍጹም አታደርጊም መውለድ አለብሽ ብሏታል። እንግዲህ አምና ተቀብላለች ይመስለኛል ማለት ነው። በውስጧ ባይረጋጋም ሮማን ምናልባት አለልኝ ባያገኛት ብዬ አስባለሁ። ነገር ግን ነገሩ ተበላሽቷል። ምክንያቱም ፍቅር ጋር የደረሰ ነገር መቼም በረካ የለውም። ምናልባት አለልኝ አሁን ፍቅርን ካገኛት በኋላ ተረጋግቶ ወደ ሀገሩ ተመልሰው ለነጫኔም ተናግሮ ለአዴ አባትም ተናግሮ ነገሮች ከተረሳሱ በኋላ ወይ አዴ ተመልሳ ወደ ቤት ከመጣች በኋላ ድንገት ደውላ እንዲደርሱባት እንዳታረግ ይሄንን ነው የፈራሁት። በሆነ መንገድ ወይ ዳይመንድ ደርሶባት ፍቅር ይሄንን ነገር እንደደረሰችባት ካላወቀ በስተቀር ወይ አዴ ወደዛ ቤት ሳትመለስ እዛው ወደ ሌላ ቦታ ብትሄድ ወይ ደግሞ ፍቅር ተደርሶባት ይሄ ጉዷ ቢፈላ እንደዛ ካልሆነ በስተቀር ዞሮ ዞሮ አዴ ለጊዜ ብትሸሸግም ፍቅር አለልኝ ካገኘችው ነገርዮ አለቀ ደቀቀ። ምክንያቱም አዴ ከቤት እንድትወጣላት ስለምትፈልግ ማለት ነው። ሆኖም ቀረም እኮ አዴ ባትሸሽ ፊት ለፊቱን ብትጋፈጥ ምንም አያመጣም። ወይ ነገሩን ወደ ህግ ቢወስዱ አባትየውም አርፎ ይቀመጣል። ምናልባት እኮ አባትየውም እስካሁን ድረስ ተቀይሮ ሊሆን ይችላል። ልጄ ለምንድን ነው እንደዚህ ማደርጋት? ያለ ፍላጎቷ እንዴት እንደዚህ ያደርጋታለሁ የሚል ምናልባት ሌናውን ወቅሶት ሊሆን ይችላል። አባትየው እርግፍ አድርጎ ትቶ ሊሆን ይችላል። አይታወቅም። ነገሩን ቀይሮ ሊሆን ይችላል። ስለዚህ የሚቀጥለው ላይ እንግዲህ የሚሆነውን ነገር አዴ ቤዛ ታስገባታለች ወይስ እንዲሁም ቢብላ ትሸኛታለች፣ ታባረራታለች። ብቻ አሳዝናኛለች አዴ ማለት ነው። በማታውቀው ሀገር ሄዳለች። ቤዛ እንግዲህ እምቢ ሂጂ ከዚህ ወደ መጣሽበት ተመለሺ፣ መቼም ቢሆን አላደርግሽ አላስቀምጥሽም እያለቻት ነው። ነገር ግን አብስታ እየለመነቻት ነው አዴ ማለት ነው። እና ቤዛ እዛው ብታስቆያት ጥሩ ነበረ። ነገር ግን እኔ እሷንም ፈርቻታለሁ። ምክንያቱም ከፍቅር ጋር ተነጋግሮ እሷም የበፊት የቀረባትን ጥቅም ለማግኘት ስትል አዴን አሳልፋ እንዳትሸጥ ወይም ደግሞ እንዳትሰጥ ሰግቻለሁ ማለት ነው። ውድ ተመልካቾች ይሄን ይመስላል የእነ አዴ ድራማ። ጎበዞች እና ታታሪዎች በጣም እያማረ የመጣ ድራማ ነው ማለት ነው። በርቱላችኋለሁ። እንግዲህ ቪዲዮ like sub አድርጉ። መልካም ቆይታ ይሁንላችሁ እላችኋለሁ። ይህንን ለምታቀርቡልን ለሁላችሁም ምስጋና ይገባችኋል።
Thank you እያልኩኝ መልካም ቆይታ።